ተነሽ በጌታ በኢየሱስ ስም። በዚህ እግር ላይ የታወጀ የተኛው የጨለማ አዋጅ፣ እግሯን ሽባ ሊያደርግ የወጣ የጠላት ኃይል በክርስቶስ ኢየሱስ ስም፣ በማንም ስም ሳይሆን ነገስታት የሚንበረከክበት ከስሞች የበላይ የሆነ ስም፣ ያ ስም ሲጠራ ሰማይ ዝቅ የሚልበት ስም፣ ሂድ በጌታ በኢየሱስ። ጤንነቷ ልቀቅ። ይህን ስም እጠራለሁ። አይምሯን ልቀቅ። ይህን ስም እጠራለሁ። ሂድ በጌታ በኢየሱስ ስም። ይህ ስም ከስሞች የበላይ ነው። ምን ልታደርጋት ነው? የአጋንንት መንግስት ዛሬ ይፈርሳል። ምን ልታደርጋት ነው? ሂድ በጌታ በኢየሱስ ስም። ምን ልታደርጋት ነው?
ልገላ ጨርሻለሁ።
አ አ
ልገላ ጨርሻለሁ።
አሃ፣ ልትገላት ነው። ፕሮግራም ጨርሳል። ፕሮግራም ጨርሳል።
እንደ አምላክ ትላለች ሁሉ ጊዜ።
እሺ።
ነገሯን ሁሉ እዚህ ስትመጣ ይዣለሁ።
ወገቧን ይዛል። እሺ።
ነገሯን ይዣለሁ። የወንድ አምላክ በሌላ ላይ ትሰራለህ፣ ለምን ለእኔ ዝም አልክ ትላለች።
እሺ፣ እንዴት ትላለች? አንተም ለመግደል እሷን ለመግደል ማቼ ነው ፕሮግራም? ኧረ ስማ፣ መጀመሪያ ማቼ ለመግደል ነው ያሰብከው እሷን?
እኔማ ጭንቅላቷንም ይዣለሁ።
እሺ፣ ሌላስ?
ማህፀኗንም ይዣለሁ።
ማህፀኗን ይዛል። እሺ፣ እግሯን ይዛል።
እግሯንም ይዣለሁ።
አሃ፣ አንተ ድግምት ነህ አይደል?
ሰላም የላትም።
ሰላም የላትም። አንተ ድግምት ነህ አይደል? ድግምት ነህ አይደል? ድግምት ነህ።
ቴፒ ላይ ነው ያስደገሙባት።
ቴፒ ላይ ነው ወስደህ ያስደገምከው።
አዎ።
እሺ።
አዎ፣ ሙስሊም ሴት ናት።
ሙስሊም ሴት ናት። ሙስሊም ሴት ናት። በእሷ በሙስሊም ሴት አማካኝነት ነው በእሷ ላይ የተደገምከው። በስንት ብር ነው ቴፒ ላይ ወስደህ በስንት ብር ነው ያስደገመችው? ስንት ብር ነው? ተናገራ።
ኧረ 10,000 ብር ጨርሳለች።
10,000 ብር ጨርሳለች። ቴፒ ላይ ወስዳ። ስሟ ማን ነው? ሙስሊሟ? ተናገር፣ ተናገር ብቻ ነው የምትሄደው። ቀጥታ ወደ ሴቷ ነው የምትሄደው። ይሄ በሽታ ጠቅላላ ሰብስበህ የሴቷ ስም ማን ነው?
ፋጤ ትባላለች።
ፋጤ። አሃ፣ የእሷ ጎረቤት ናት።
አዎ፣ ማለት ነው።
መልካም። የእሷ ሱቅም ዛሬ ይዘጋል። ኧረ ለኢየሱስ ክብር ይሁን። ሃሌሉያ። ዛሬ የደጋሚዎች ሱቅ ይዘጋል። የደጋሚዎች ቤት ይዘጋል። የደጋሚዎች መንግስት ይዘጋል። ስለዚህ እቺ ፋጤ የምትባል ሙስሊም በ10,000 ብር ወስዳ በእሷ ላይ ቴፒ ምድር ላይ አዛርታለች። አሁን እኔ በጌታ በኢየሱስም ተናገርኩ።
ባሏን ይዣለሁ።
ምን?
ባሏ።
ባሏን ይዛ
ሌላ ሴት እንዲፈልግ አድርጋለሁ።
እንደዛ አድርጋ።
አዎ፣ ሰላም የላትም። አዎ።
አያቸው ነው።
ባሏ ምኗን ውጪ
ውጭ ይሄዳል። ይሄን የምታደርገው ፋጤ ናት።
ላይ ነው የሚጠላት።
እሷን ይጣላታል።
አዎ። ሌላ ሴት ይዟል።
ወገኖች ሰማችሁ? አሁን ይህን እንደዚህ የሚያደርገው ምንም አይደለም፣ የተሰራ መንፈስ ነው። እስቲ ትዳር መካከል ፍቅር ያጣችሁ ሰዎች አላችሁ፣ ሰላም ያጣችሁ ሰዎች አላችሁ። ይሄ መንፈስ የጮኸ ነው። አሁን መንፈሱ ጮሆ ሲሄድ በእናንተ ላይ በትዳር ላይ የተሰራው መንፈስ እንደዛው በኢየሱስም ወደ ሲኦል ይወርዳል። ኧረ በኢየሱስም ወደ ሲኦል ይወርዳል። በኢየሱስም ወደ ሲኦል ይወርዳል። ወገኖች አያችሁ፣ በትዳሩ ሰላም ያጣችሁ ሰዎች፣ እግዚአብሔር ሌላ በረከት ይቅርና በትዳር ብቻ ባረክ የሚላችሁ ግን ትዳሩ ሰላም ያጣችሁ፣ ጤና ያጣችሁ፣ ከትዳር ውጭ ሌላ ትዳር ውስጥ ያላችሁ፣ ሌላ ህይወት ውስጥ ያላችሁ ሰዎች እናንተ ሳይሆን የተሰራ መንፈስ አለ። ዛሬ ያ መንፈስ በእሷ ላይ ጮሆ ሲሄድ፣ ከቴፒ ምድር የተሰራው መንፈስ ጮሆ ሲሄድ፣ እዚህ ጉባኤ ያላችሁ በእናንተና በቤተሰብ ላይ የተሰራው የጭንገፋ ኃይል፣ የትዳር ጭንገፋ፣ የፋይናንስ ጭንገፋ፣ የጤና ጭንገፋ ዛሬ በኢየሱስም ለቆ ይሄዳል። አሜን። ኧረ ቤታችሁን ለቆ ይሄዳል።
ትዳሬን።
በባሏና በእሷ ላይ 10,000 ብር ወስደህ ያስደገምከው።
አዎ።
Okay፣ አንድ እንደዛ ይሆናል። ይህ መንፈስ ልክ እግሯን፣ ማህፀኗን፣ አይምሮን ለቆ ሲሄድ ወደ ፋጤ ይሄድና ፋጤ በቅርብ ከዚህ ሳምንት በኋላ ሱቋን ዘግታ ቤት ውስጥ ሽባ ሆና ማለት ነው። ኧረ ኢየሱስ ያድናል። የምታምኑ ሰዎች እስቲ አሜን በሉ በጌታ። ፋጤ ሽባ ትሆናለች። ፋጤ እችን ሴት ቀንታ በቅናት ነው እንጂ ሌላ አይደለም። ግን ገንዘብ እንኳን ባይኖር በቅናት እንዴት በሰላም ወጥቶ ይገባል? እንዴት? እሺ፣ ዛሬ እኔ የምናገረው ነገር አድርገህ እግሯን ለቀ፣ ማህፀኗን ለቀ፣ አይምሮን ለቀ። አይምሮ ላይ ምንድን ነው ያስቀመጡት? ይሄ ጭንቅላቱ
ጭንቅላቷ እንደ እሳት ያቃጥላል።
እንደ እሳት።
ብዙ አገልጋዮች ጸልየዋል፣ ይተዋል፣ በየሳምንቱ ይነሳል።
እምቢ ብሏል።
ወንዴ ከጸለየልኝ ነው የሚተወው ትላለች።
አያችሁ፣ አምና ነው የመጣችው ዛሬ እዚህ ፕሮግራም። ወይኔ ጉባኤ፣ ጉባኤ ለጌታ ለኢየሱስ አምናችሁ የመጣችሁ ሰዎች።
አይምሮ ላይ ያስቀመጥከውን በሽታ፣ ወገቧ ላይ፣ እግሯ ላይ፣ ማህፀኗ ላይ ያስቀመጥከውን በሽታ፣ ከዛ በባሏ ላይ ከሰው ጋር እንዳይስማማ፣ ቋንቋቸው እንዳይገናኝ፣ ከሰው ውጭ ሌላ ህይወት እንዲኖር የምታደርገው ነገር ጠቅላላ ሰብስበ ወደ ፋጤ ከዚህ ጸሎት ስትወጣ ከሰዓት ፋጤ እግሯ አሟት ቤት ውስጥ ተኝታለች የሚል ዜና እንድትሰማ ይሄ በሽታ ወደ ሲኦል ይጣልልን። ይሄ በሽታ ሰብስበ ወደ ፋጤ በኃይለኛ ድምፅ፣ በኃይለኛ ድምፅ ሶስት ጊዜ ጩኸ ወደ ፋጤ እንድትሄድ በጌታ በኢየሱስ ተናግሬ ያለው። አንድ፣ ሁለት፣ ሶስት። በታላቅ ድምፅ፣ በታላቅ ድምፅ ሶስት ጊዜ ጮኸ ወደ ፋጤ። አንድ፣ ሁለተኛ፣ የመጨረሻው። ቻው። ኢየሱስ ይሁን። አይዞሽ፣ እግዚአብሔር አንቺን ነፃ አውጥቷል። አይዞሽ ማ ቆይ እኔ የምጠይቅሽ ነገር አእምሮሽን ያመሽ ነበረ? ጭንቅላትሽን፣ ማህፀንሽንም እግርሽንም። ቆይ አታልቅሽ፣ አይዞሽ፣ አይዞሽ። ይኸውልሽ ባለቤትሽ ከአንቺ ጋር አንድ ቤት ውስጥ ተስማምታችሁ እየኖራችሁ አይደለም። እኔ አይደለም፣ መንፈሱ ቅድም ጮኾ ስለሆነ አይቀበልም። አይዞሽ ማ አይዞሽ። አሁን እንዲህ ይሆናል። ይሄ ነገር አስሮ የነበረው ማህፀንሽ ላይ አይምሮሽ ላይ ተቀምጦ ከዛ ትዳርሽ ከአንቺ ጋር እንዳይስማማ ሌላ መንፈስ እሱ ተቆጣጥሮ ነበረ። ያ የተሰራው ፋጤ ታውቂያለሽ? ፋጤ የምትባል መስሎኝ
አውቃታለሁ። ገጠር ነው ያለችው።
እቺ ሴት በቴፒ ምድር ላይ፣ በቴፒ ከተማ ላይ በአንቺና በባልሽ ላይ፣ በአንቺና በጤንነትሽ ላይ ወስዳ ከ10,000 ብር በላይ ወጪ አድርጋ በአንቺ ህይወት ላይ አስደግማ ነበረች። አሁን ሄደሽ ከእሷ ጋር እንድትታይ ሳይሆን፣ ከእሷ ጋር ሄደሽ ቂም ውስጥ እንድትገቢ ሳይሆን መንፈሱ ወደፊም አይደለም፣ አሁን ወደ ፋጤ ስለሄደ አሁን ዛሬ ሮብ ነው አይደል? ከዓርብ ጀምሮ ፋጤ ህይወት ላይ የሚሰማው የህመም ዜና አለ ወይ? አሜን ካለች አሜን ይላል። ኢየሱስ ጌታ ነው። ወገኖች፣ እዚህ ቦታ የሚለይ የእግዚአብሔር መንፈስ አለ። አሁን ለእሷ ቅድም እግዚአብሔር መንፈስ ሲናገር አገልግሎት አያስፈልግም፣ ድግምት ነው ብሏል እግዚአብሔር። ስለዚህ ድግምት ላይ ትንቢት አያስፈልግም፣ ጮሆ መውጣት አለበት። ስለዚህ ያን ነገር ፋጣ ወስዳ ቴፒ ምድር ነው በ10,000 እና ከዛ በላይ ወጪ አድርጋ የሰራችው። አሁን ግን ከዚህ ፕሮግራም ስትመለሺ እግርሽ ላይ የነበረው በሽታ የለም፣ ማህፀን ላይ የለም፣ አይምሮ ላይ ባለቤትሽ ማለት ነው በይቅርታ መንፈስ ከዚህ ጸሎት በኋላ ወደ አንቺ ይመለሳል። ሌላ ህይወቱን ይተዋል። ትዳርሽ እንደገና በሞገስ ይቀጥላል። ፋጤ ግን በቅርብ ቤቱ ሽባ ሆና ትቀራለች። የፋጤ ድግምት ወደ ፋጤ ቤት ተመልሷል። የፋጤ ድግምት ወደ ፋጤ ቤት ተመልሷል። ኢየሱስ ያድናል በሉ እስኪ።
ኢየሱስ ያድናል።
እግዚአብሔር መንፈስ ከአንቺ ጋር ይሁን። ከዚህ 30 በኋላ ጤንነትሽን check አድርገሽ ለምስጋና እንገናኛለን። ግን ፋጦ ህይወት ላይ ማለት ነው፣ ፋጤ ህይወት ላይ ከሳምንት በኋላ ዝም ብለሽ ፋጤ ደህና ናት ምናምን ብለሽ ጠይቂ። ለሚሰሙ ነገር ወይ እግሯ ታማ ወይ ቤቱ ሽባ ትሆናለች። በቃ ቻው። ለምስጋና እንገናኝ። ለጌታ ለኢየሱስ።